ሰላም ጤና ይስጥልን። የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ፕሮግራማችን ከብዙዎቻችን እጅ የማይጠፋውና መልእክት ለመለዋወጥ የምንገለገልበትን ተንቀሳቃሽ ስልክ ላይ ትኩረት ያደረገ ፕሮግራም አዘጋጅተናል። ተከታተሉን። በልደታ ክፍለ ከተማ ወረዳ 3 ልዩ ስሙ ስልጤ ሰፈር ተብሎ ከሚጠራው አካባቢ የአንዲትን ግለሰብ ስልክ የቀማ እንዲሁም በተመሳሳይ በአራዳ ክፍለ ከተማ ዶሮ ማነቂያ አካባቢ በሌሊቱ ክፍለ ጊዜ ከአንድ ግለሰብ ላይ ሞባይል ስልክ የቀሙ ሁለት ወንጀል ፈጻሚዎች በእስራት ተቀጡ የሚሉትን ዜናዎችን ያስነበበን የኢትዮጵያ ዜና አገልግሎት ኤጀንሲ በድረገጽ ላይ ነው። በተለያዩ መገናኛ ብዙኃን ተመሳሳይ ዘገባዎችን መመልከትም ሆነ መስማት የተለመደ ጉዳይ ነው። በከተማችን አዲስ አበባ ከጥንቃቄ ጉድለት ወይም በሌላ አጋጣሚ ሞባይል ስልኮች ይሰረቃሉ ወይም ይቀማሉ። ቁጥራቸው ቀላል የማይባል የሞባይል ስልክ ቀበኞች በፖሊስ ተይዘው ምርመራ ተጣርቶባቸው በፍርድ ቤት ውሳኔ ከመጥፎ ድርጊታቸው እንዲታረሙ ወደ ማረሚያ እንዲወርዱ ተደርጓል። የሞባይል ስልኮች በቀላሉ ለስርቆት የተጋለጡ በመሆናቸው እንዲሁም አንዳንድ ባለ ንብረቶች ማድረግ ያለባቸውን ጥንቃቄ ስለማያደርጉ የተሰረቁ ሞባይል ስልኮችን የሚገዙ ህገወጦች መኖራቸው ስርቆቱ እንዲስፋፋ ምክንያት ሆኗል። አሸናፊ ተሾመና ሙሉቀን አበባ ሁለቱም ተማሪዎች ናቸው። የሞባይል ስልክ ተጠቃሚዎች እንደሆኑ ነግረውናል። ስልኮቻቸው እንዳይጠፋ ምን አይነት ጥንቃቄ እንደሚያደርጉና በሌሎች ተያያዥ ጉዳዮች ዙሪያ አስተያየታቸውን ጠይቀናቸው ነበር።
ስሜ አሸናፊ ተሾመ እባላለሁ። ተማሪ ነኝ። ስልኬ ውስጥ በትክክል ማስቀመጥ፣ ከኋላ ስልክ ውስጥ ያለማስቀመጥ እና ሁሌ ማየት። እኔ የማደርገው ሁሌ ስልኬን earphone እጠቀማለሁ ወይም በብዛት ባስ እጠቀማለሁ እና earphone ኤን ከፍቼ earphone ኤን እያዳመጥኩ ነው የምሄደው እንጂ እሰረቃለሁ። እንደዛ ካልሆነ።
ሙሉቀን አበበ እባላለሁ። Clinical nurse ነኝ። አሁን ደግሞ አዲስ አበባ Medical College BSc እየተማርኩ። ይኸው እንግዲህ በኪሴ መያዝ ነው። አንድ የጠፋ በጥንቃቄ ሌላ ነገር የለም።
አዲስ አበባ ፖሊስ በዋነኝነት ትኩረት በመስጠት አስቀድሞ ከሚከላከላቸው የወንጀል አይነቶች መካከል ቅሚያና ከኪስ ውስጥ ዕቃ ወይም ገንዘብ ስርቆት ይገኙበታል። የቅሚያ ወንጀል ኃይልን በመጠቀም የሚፈጸም ነው። ከኪስ ውስጥ ዕቃ ወይም ገንዘብ ስርቆት የባለ ንብረቱን መዘናጋት ግምት ውስጥ በማስገባት ግርግር በሚበዛባቸው የገበያና የትራንስፖርት መሳፈሪያ ቦታዎች በብዛት ይፈጸማል። በየካ ክፍለ ከተማ ፖሊስ መምሪያ የላምበረት አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ዘሪሁን ተፈራ በመገናኛ ተርሚናልና በላምበረት መናኸሪያ አካባቢዎች ስለሚፈጸሙ የቅሚያና ከኪስ ውስጥ ስርቆት ወንጀሎች ጠይቀናቸው የሚከተለውን ብለውናል።
በአብዛኛው ህብረተሰብ የሚበዛበት አካባቢ ከዚህ ከትራንስፖርት ጋር ተያይዞ መገናኛ አካባቢና መናኸሪያ እየተባለ የሚጠራው አካባቢ ላይ አልፎ አልፎ የኪስ ስርቆቶችና የቅሚያ ወንጀሎች ይፈጸማሉ። በአብዛኞቹ በህብረተሰቡ ባለው ተሳትፎ እጅ ከፍንጅ ተይዘው የሚቀርቡበት ሁኔታ ነው ያለው። ከኪስ ስርቆት ጋር ተያይዞ እየተፈጸሙ ያሉት አሁን በቪትስ መኪኖች እና በታክሲ ላይ ነው። በእነዚህ ቪትስ መኪኖች ምንድነው ግለሰቦች በመንገድ ላይ ሲሄዱ ኪሳቸው ውስጥ ሞባይል መኖሩን ከባንክ የተለያየ ገንዘቦችን ይዘው መውጣታቸው ከተረጋገጠ በኋላ እነዚህ ተጠርጣሪዎች ወተት ወይንም የተለያዩ ነገሮችን እነዚህ የግል ተበዳዮች ላይ በመድፋት ወይም በመትፋት ይሄ የተፈጸመበት ሰው ወይንም ድርጊቱ የተተፋበት ሰው ደግሞ almost የተፋበት ሰው በሽተኛ የሚመስልበትን ሂደት በመፍጠር የግለሰቡን የማሰብ ወይንም የማስተዋል ሂደቱን በመቀነስ ስለዚህ አንደኛው እርዳታ የሚሰጥ በመምሰል ኪሳቸው ውስጥ የያዙትን ንብረት ሰርቀው የሚወስዱበት ሁኔታዎች አሉ። ሌላም እንደዚሁ በታክሲ በተመሳሳይ ማለት ነው። ሌላ የትራንስፖርት አካባቢ ከመሆኑም አንጻር ግፊያዎች ስለሚበዙ በዚህ ሂደት ላይ የኪስ ስርቆት ሂደቶች ይኖራሉ።
ውድ የፕሮግራማችን ተከታታዮች፣ ከባለ ንብረቱ ጥንቃቄ ጉድለት ወይም በሌላ አጋጣሚ የብዙ ሰዎች ስልኮች ይጠፋሉ ወይም ይሰረቃሉ። ስንቶቹ ተገኝተው ይሆን? ቤት ይቁጠረው። ተቀባይ ከሌለ ሌባ የለም እንዲሉ የተሰረቁ ሞባይል ስልኮችን የሚገዙ ግለሰቦች መኖር ለወንጀሉ መስፋፋት በምክንያትነት ይጠቀሳል። እድሜ ለቴክኖሎጂ የሞባይል ስርቆት እንዲሁም በኮንትሮባንድ የሚገቡ ደረጃቸውን ያልጠበቁ